በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ባለፉት ቀናት በክፍል አንድ የአምስተኛውን ሳምንት ስብሐተ እግዚአብሔር ይዘንላችሁ ቀርበን ነበር። ከዚያ የሚቀጥለውን እነሆ አሁን ይዘንላችሁ ቀርበናል። ከእኛ ጋር እንድትሆኑ ግብዣችን ነው። የኔታ አስተርአየ ባሳለፍነው ሳምንት ወይም ባለፉት ቀናት ያቀረብነውን ስብሐተ እግዚአብሔር ከዛ ካቆምንበት ጀምረን እንቀጥላለን። ተመየጢ የሚለውን የሰቆቃወ ድንግል ዚቁንና እንዲሁም ደግሞ ተወጽበት መዝሙሩን አሰምተውን ወደ የኔታ ስቡሕ እንሄዳለን።
ሰቆቃወ ድንግል ተመየጢ እግዝእትየ ሀገረኪ ናዝሬተ የሚለው ላይ ተመየጢ ተመየጢ የሚለው ነው የሚለው የድጓ ነው ዘሩ መገኛው። ሃሌሉያ ተመየጢ ተመየጢ ሰላመ ሰጣዊት ወንራይብኪ ሰላመ ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት እንተ ትሄውፅ እምርሑቅ ከመ መድበለ ማኅበር ሑረታ ቲሃ ዘበስን ለወለተ አሚናዳብ። መዝሙር ሐዋዝ ቤት ተወጽእ በትር ነው። ሃሌ ሉያ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ ይእቲ በትር አምሳለ ማርያም ቅድስት ይእቲ ወጽጌ ዘወፅአ እምኔሃ አምሳሉ ለወልድ ኀደረ ላዕሌሃ ቃል ሥጋ ኮነ ቃል ሥጋ ኮነ ቃል ሥጋ ኮነ ቃል ሥጋ ኮነ ወተወልደ እምኔሃ። ተሠአልከ እግዚኦ ምድረከ ሃሌ ሉያ ሃሌ ሃሌ ሉያ ናሁ አስተርአየ ጽጌ መርዓቱኒ ትቤ ወልድ እኁየ ይምእስ ከርቤ ናሁ አስተርአየ ጽጌ ዕንባቆም ነቢይ ግብረ ምግባሩ ለወልድ አንከርኩ ይቤ ናሁ አስተርአየ ጽጌ ንጉሠ ሰላም ክርስቶስ ዐቢይ ልዕልናከ ወመንክር ስብሐቲከ ለዕረፍት ሰንበተ ሠራዕከ።
ቃለ ሕይወት ያሰማልን። የኔታ አስተርአየ ግሩም የሆነውን ጣዕመ ዜማ ነው ያሰሙን። የኔታ ስቡህ ተመየጢ ሰቆቃወ ድንግል እና ዚቁም እንዲሁ ተመየጢ በዘርም በምስጢርም ተመሳሳይ ስለሆነ ካለን ጊዜ አኳያ ጠቅለል አድርገው ያሰሙናል።
ያሬድ ለማሕሌት ወቅኔያት ወባሕት።
ይህ እንግዲህ እመቤታችን ቅድስት ድንግል ማርያም ልጇን በጀርባው አዝላ ወደ ግብፅ ተሰዳ 3 ዓመት ከ6 ወር ከቆየች በኋላ ሕፃኑን ለመግደል የሚፈልገው ሄሮድስ ስለሞተ ወደ ገሊላ መመለስ እንደሚገባት ከጠባቂዋ ከዮሴፍ ጋርና ከሰሎሜ ጋር ወደ ግብፅ፣ ወደ አገራቸው ወደ ኢየሩሳሌም፣ ወደ ናዝሬት፣ ወደ ገሊላ መመለስ እንደሚገባቸው በማቴዎስ ወንጌል ምዕራፍ 2 ላይ ተነግሯቸዋልና ያ ነው። ከዚህ ላይ የማሕሌተ ጽጌ ደራሲውም ቅዱስ ያሬድም የዘመሩት ተመሳሳይ ነው። ያንን የሚመለከት ነው እና ምንድን ነው የሚለው? ተመየጢ እግዝእትየ ሀገረኪ ናዝሬተ፣ እመቤቴ ሆይ ወደ አገርሽ ወደ ናዝሬት ተመለሽ። ወኢትጐንድዪ በግብፅ ከመ ዘአልብኪ ቤተ፣ ቤት እንደሌለው ሰው በግብፅ ለምን ትንከራተቻለሽ? ለምን ትዘገያለሽ? በግብፅ አትዘግይ። በግብፅ ቤት የለሽም፣ በግብፅ ማረፊያ የለሽም፣ በግብፅ መጠጊያ የለሽም። ስለሌለሽ ቤት እንደሌለው እንደ ስደተኛ ሁነሽ ወይም ቤት እንደሌለው ድሃ ሆነሽ በግብፅ አትኑሪ። አሁን ወደ ናዝሬት መመለስ ይገባሻል የሚል ነው። በላዕሌኪ አልቦ እንተ ያመጽእ ሁከተ፣ ወደ ኢየሩሳሌም ብትመለሽ በአንቺ ላይ ሁከትን የሚያመጣ የለም፣ ማለትም በአንቺ ላይ የሚነሳሳ የለም። አሁን ያ ጠላት ሄሮድስ ሞቷል የሚል ነው ድርሰቱ። ለወልድኪ ዘየኀሥሦ ይእዜሰ ሞተ፣ ወልድሽን ለመግደል የሚፈልገው ንጉሡ ሄሮድስ ሞቷል ነው። እንግዲህ ይህንን የምስራች መልአኩ ለዮሴፍ እንደነገረው በማቴዎስ ወንጌል ምዕራፍ 2 ላይ ተጽፏል። አሁን ደራሲው በማሕሌተ ጽጌ የመጨረሻው፣ ማለትም በማሕሌተ ጽጌው እንግዲህ መሰደዳቸውን፣ ከኢየሩሳሌም መውጣታቸው፣ በግብፅ መንከራተታቸው ያ ሲነገር ቆይቶ አሁን ይህ የመጨረሻው እሁድ ማለትም የጽጌው ማሕሌት የሚፈጸምበት ወይም ደግሞ ስለ እመቤታችን ስለ ጌታችን ስደት የምንናገርበት የሚያበቃበት ሳምንት ስለሆነ በዚህ ሳምንት ከግብፅ ወደ ኢየሩሳሌም መመለሳቸው ይነገራል እና መልአኩ በከመ ነገሮ መልአክ ለዮሴፍ ብስራተ ነው። መልአኩ ለዮሴፍ ሕፃኑን የሚፈልገው ሄሮድስ ሙቷልና ወደ ገሊላ ተመለስ ብሎ እንደነገረው አሁን ልጅሽን የሚፈልገው ሄሮድስ ስለሞተ በኢየሩሳሌም አሁን አንቺን የሚፈልግና ሕፃንሽን የሚፈልግ ወይም ደግሞ እናንተን የሚያሳድድ ስለሌለ ተመለሺ የሚል ነው እና ከግብፅ ወደ ኢየሩሳሌም መመለሳቸውን የሚያወሳ ዝማሬ ነው ማለት ነው። ማሕሌተ ጽጌ ወይም ሰቆቃወ ድንግል ሰቆቃወ ድንግል ማለት እመቤታችን ቅድስት ድንግል ማርያም በግብፅ እንዴት እንዳለቀሰች፣ መከራ እየተቀበለች እንባዋ እንዴት እንደፈሰሰ የሚገልጥ ነው እና ያንን የሚገልጥ ድርሰት ሰቆቃወ ድንግል ይባላል። አሁን ከሰቆቃወ ድንግል አንዱ ክፍል በዚህ ዕለት ይዘመራል ማለት ነው። ይህም ያው አሁን የገለጥነው ነው ማለት ነው እና በዚህ መልኩ ተገልጧል ማለት ነው ሰቆቃወ ድንግል። ዚቁም ደግሞ ምንድን ነው አሁን ሊቁ የዘመሩት ማለታችን ነው። ዚቁ ስንል ተመየጢ ተመየጢ ሰላመ ሰጣዊት ብለው ነው አሁን ሊቁ የገለጡት። ይህ ቃል ሰላመ ሰጣዊት የሚለው መነሻው መኃልየ ሰሎሞን ነው እና ሰሎሞን ምን ይላል? አንቺ ሱላማጢስ ሆይ ተመለሽ ተመለሽ እናይሽ ዘንድ ተመለሽ ይላል። መኃልየ መኃልይ ምዕራፍ 7 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ሰሎሞን ሱላማጢስ ብሎ ነው የገለጣት። ቅዱስ ያሬድ ሰላመ ሰጣዊት ብሎ ነው የገለጣት። ምስጢሩ አንድ ነው። ሰሎሞን በትንቢት ሱላማጢስ አላት። ቅዱስ ያሬድ ደግሞ በዝማሬው ሰላመ ሰጣዊት አላት። ምስጢሩ ግን ሰላማዊት ማለት ነው። ስለ እመቤታችን የተነገረ ሆኖ ሰላማዊት የሚል ትርጉም ያለው ነው። ሰላማዊት ማለት ደግሞ እመቤታችን የሰላም ሰው ናት። በእመቤታችን ሰላም ተገኝቷል። ጌታችን ከእመቤታችን በቤተልሔም በተወለደ ጊዜ በምድር ላይ ሰላም እንደሆነ ቅዱሳን መላእክት ሰብከዋል፣ ወይም ቅዱሳን መላእክት መስክረዋል። በሉቃስ ወንጌል ምዕራፍ 2 ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ ክብር ለእግዚአብሔር በአርያም በምድር ሰላም ስምረቱ ለሰብእ፣ ለሰውም በጎ ፈቃድ፣ ለሰው መልካም ተደረገለት። ለሰው ልጆች ሰላም አልነበራቸውም 5500 ዘመን። አሁን እግዚአብሔር የሰዎችን ሥጋ ለብሶ ሰው ሆኖ ከድንግል ማርያም በቤተልሔም ተወልዷል። ስለዚህ በምድር ላይ ሰላም ተጀመረ ብለው መላእክት ዘምረዋል። እና ሰላም የተገኘው እግዚአብሔር አምላክ የድንግል ማርያምን ሥጋዋን ነስቶ ነፍሷን ነስቶ ሰው ሆኖ ከእሷ በተወለደ ጊዜ ስለሆነ እመቤታችን ቅድስት ድንግል ማርያም ሰላማዊት ናት፣ ማለትም የሰላም እመቤት ናት ማለት ነው። ስለዚህ ሱላማጢስ ማለት ወይም ሰላመ ሰጣዊት ማለት የሰላም እመቤት፣ የሰላም ንግሥት፣ ሰላም የተገኘብሽ፣ ሰላም የተበሰረብሽ፣ ሰላም የተጀመረብሽ አንቺ ነሽ። አንቺ የሰላም ንግሥት ሆይ ተመየጢ ተመየጢ፣ በስደት ያለሽው በግብፅ ነው። አሁን ከግብፅ ከስደት ወደ ኢየሩሳሌም ወደ ቤትሽ ተመለሽ ተመለሽ ተብሎ ነው የተዘመረው ማለት ነው። እንግዲህ ሰሎሞን በመኃልይ በትንቢት፣ ቅዱስ ያሬድ ደግሞ በዜማ እመቤታችን የሰላም ንግሥት የሰላም እመቤት መሆኗን በሚገባ ዘምረውልናል ማለት ነው እና በዚህ መልኩ ተዘምሯል። መዝሙሩ ምንድን ነው የሚለው? ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ። ይህ ቃል የሚገኘው በብሉይ ኪዳን በኢሳይያስ የትንቢት መጽሐፍ ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 ላይ ነው። ነቢዩ በትንቢት ትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች ብሎ ተናግሯል። በትር የተባለች እመቤታችን ቅድስት ድንግል ማርያም ናት። ቅድስት ድንግል ማርያም ከእሴይ እንደተወለደች በወንጌል ተጽፏል። የማቴዎስ ወንጌል ምዕራፍ 1 ላይ 44 ሐረገ ትውልድ ተቆጥሯል። የጌታችን ሐረገ ትውልድ በዚህ ውስጥ እሴይ ዳዊትን ወለደ፣ ዳዊት ሰሎሞንን ወለደ ተብሎ ተቀምጧል። ስለዚህ እሴይ የዳዊት አባት ነው። ስለሆነም እመቤታችን ቅድስት ድንግል ማርያም ከእሴይ ዘር ነው የተወለደችው። ነቢዩ ኢሳይያስ ከእሴይ ዘር እንደምትወለድ በትንቢት ትወፅእ በትር እምሥርወ እሴይ፣ በትር ከእሴይ ስር ትወጣለች ብሎ ተናግሮ ነበረ። ወየዐርግ ጽጌ፣ ከእሷ ደግሞ አበባ ይገኛል ብሎ ተናግሮ ነበር። ቅዱስ ያሬድ ይህንን የብሉይ ኪዳን ትንቢት ሲተረጉመው ይእቲ በትር አምሳለ ማርያም አለ። ነቢዩ ኢሳይያስ ከእሴይ ስር በትር ትወጣለች ብሎ የተናገረላት ያቺ በትር የእመቤታችን የቅድስት ድንግል ማርያም ምሳሌ ነበረች ብሎ ነው የተረጎመ። መጀመሪያ ላይ እንዳልኩት ቅዱስ ያሬድ የዜማ ደራሲ ብቻ አይደለም። ቅዱስ ያሬድ ተርጓሚ ነው። ቅዱስ ያሬድ ሊቅ ነው፣ ማለት አመስጣሪ ነው ቅዱስ ያሬድ። ያቺ በትር ድንግል ማርያም ናት ብሎ ነው የተረጎመው። እንግዲህ በትር ምናልባት የከተማ ሰው በትር አይዝም፣ የገጠር ሰው ነው በትር የሚይዘው። የገጠር ሰው በትር የሚይዘው ለምንድን ነው? ወደ ጫካ ይሄዳል። ወደ ጫካ ሲሄድ አራዊት ያገኙታል። ከአራዊት የሚከላከልበት ነው። አራዊትን ድል የሚነሳበት ነው። የአደጋ መከላከያ ነው በትር ማለት። በበትር ገበሬው እባብ ካገኘ ቀጥቅጦ ይገድልበታል። ተመልከቱ እንግዲህ እባብ ደግሞ በራእየ ዮሐንስ ምዕራፍ 12 ቁጥር 9 ላይ እንደተገለጠው ዲያብሎስ ነው። ያ ዓለሙን ያሳተው የቀደመው እባብ ብሎ ዮሐንስ በራእዩ እንደገለጠው እባብ ዲያብሎስ ነው። ዲያብሎስ የሚቀጠቀጠው ደግሞ በድንግል ማርያም ነው። ድንግል ማርያም እግዚአብሔርን ወልዳ እግዚአብሔር በመስቀል ተሰቅሎ በመስቀል ዲያብሎስን ቀጥቅጦታል። ስለዚህ ዲያብሎስ እንዲቀጠቀጥ በመጀመሪያ ድንግል ማርያም በትር ሆና ተገኝታለች ማለት ነው። እና ቅዱስ ያሬድ ነቢዩ ኢሳይያስ ከእሴይ በትር ትወጣለች ብሎ የተናገረላት እሷ የድንግል ማርያም ምሳሌ ናት ሲል በትር የአደጋ መከላከያ፣ የአራዊት ወይም መግደያ፣ የእባብ መግደያ እንደሆነ ሁሉ ድንግል ማርያም ደግሞ የዲያብሎስ መግደያ ናት። እግዚአብሔር አምላክ ከድንግል ማርያም ባይወለድ ኑሮ ዲያብሎስ እንደነገሰ በሰዎች ላይ ዙፋኑን እንደዘረጋ ሰዎችን ጣዖት እንዳስመለከ ይኖር ነበር። ከድንግል ማርያም ተወልዶ ዲያብሎስን ድል ስላደረገው፣ ስለቀጠቀጠው፣ በመስቀል ስለቀጠቀጠው፣ ስለዚህ እመቤታችን ለዲያብሎስ መቀጥቀጥ በትር ናት ማለት ነው። ቅዱስ ያሬድ እንዲህ አድርጎ ነው ያመሰጠረ። ወደዚያ ስንሄድ ምንድን ነው የሚለው? ወጽጌ ዘወፅአ እምኔሃ አምሳሉ ለወልድ። ቅዱስ ያሬድ በትር የድንግል ማርያም ምሳሌ ናት ካለ በኋላ ከበትር ደግሞ አበባ ይወጣል ተብሎ ነበረ። የወጣው አበባ ደግሞ የወልድ ምሳሌ ነው፣ የኢየሱስ ክርስቶስ ምሳሌ ነው ብሎ ተርጉሞታል። አበባው የኢየሱስ ክርስቶስ ምሳሌ ነው። አበባ በከረሉ ማለትም በዚህ በውበቱ ሰዎችን ደስ ያሰኛል፣ የሰዎችን ዓይን ይስባል። አበባ ደስ የሚያሰኝ ነገር አለው። አበባ ደስ የሚያሰኝ ውበት ብቻ አይደለም ያለው፣ ደስ የሚያሰኝ ውበትና እጅግ በጣም እጅግ በጣም ጥሩ የሆነ መዓዛ፣ ጥሩ የሆነ ሽታ አለው አበባ። ስለዚህ አበባ ሰዎችን ደስ ያሰኛል። አበባ የተባለው ኢየሱስ ክርስቶስ ደግሞ ዓለምን ደስ ያሰኘ ነው። በሉቃስ ወንጌል ክርስቶስ እንደተወለደ መላእክት ምን ብለው ነበረ የዘመሩት? ለሰው ሁሉ ደስታ እንደሆነ፣ ሰዎች ሁሉ ደስ እንደሚሰኙ ነበረ። ክርስቶስ ሲወለድ ሰዎች ሁሉ ደስ እንደሚሰኙ። ስለዚህ ሰውን ደስ ያሰኘው ኢየሱስ ክርስቶስ ነው። ያን በሐዘን ላይ ሐዘን የሚጨምረውን ዲያብሎስን ድል ነስቶ ደስ ያሰኘው ኢየሱስ ክርስቶስ ነው። 5500 ዘመን የሰው ልጆች በሐዘን ውስጥ ይኖሩ ነበር። ቅዱስ ኤፍሬም በውዳሴ ማርያም እንደገለጠው ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ፣ 5500 ዘመን አዝኖ ተክዞ ይኖር የነበረ አዳምን ሊያድነው ወደደ ብሎ አዳም ሲያዝን እንደኖረ፣ ግን አዳምን ከሐዘን ነፃ ያወጣው ኢየሱስ ክርስቶስ እንደሆነ ቅዱስ ኤፍሬም ገልጧል። ስለዚህ የሰው ልጆችን ከሐዘን ነፃ ያወጣ፣ ከዕድሜ ልክ ከዘላለም ሐዘን የገላገለ ኢየሱስ ክርስቶስ ነው። ስለሆነም ኢየሱስ ክርስቶስ የደስታ ምንጭ ነው። ስለሆነም አበባ ደስ እንደሚያሰኝ ኢየሱስ ክርስቶስም የደስታ ምንጭ ስለሆነ ቅዱስ ያሬድ ምን አለ? አበባ የተባለው የደስታችን ምንጭ ኢየሱስ ክርስቶስ ነው ብሎ ተርጉሞታል ማለት ነው። እና መዝሙሩ እንግዲህ በዚህ መልኩ ተተርጉሟል። ያው ሊቃውንቱ ሌሊት በግዕዝ የሚዘምሩት ማለት በቃሉ የሚነገረው በግዕዝ ነው። ጣዕማዊ በሆነ በተለያየ የዜማ አይነት የሚዜመው እንዲህ ያለ ምስጢር ያለው ነው ሲተረጎም ሲብራራ። እና ቅዱስ ያሬድ ዜማውን ብቻ ሳይሆን እንዲህ አድርጎ ብሉይን ከሐዲስ አገናኝቶ አመስጥሮ ነው የዘመረው ማለት ነው።
ቃለ ሕይወት ያሰማልን። መጋቤ ሐዲስ ስቡሕ አድምጤ ግሩም ነው የሆነውን የእግዚአብሔርን ቃል በማብራራት ለተመልካቾቻችን እያደረሱ ነው። እንግዲህ ሰላሙ ናሁ አስተርአየ ጽጌ የሚለው ባሳለፍነው ሳምንታት ስለተብራራ እዚያው ላይ ይበቃናል ካለን ሰዓት አኳያ። እንግዶቼ የኔታ አስተርአየ እንዲሁም ደግሞ የኔታ ስቡሕ መምህር ጸዳሉ ወርቁ ሁላችሁም ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በቤተ ክርስቲያናችን ስም ከልብ እናመሰግናለን። ተመልካቾቻችን የነበረን ቆይታ ይህንን ይመስላል። ይህ የጽጌ የመጨረሻው ሳምንት መርሃ ግብራችን ነበረ። ሊቃውንቱ እንደተመለከታችኋቸው የኔታ አስተርአየ ዜማውን ማዜም ብቻ ሳይሆን ዚቅ የሚባለው ከየት እንደመጣ ምንጩንና መሰረቱን በመጥቀስ ከዚያ ወደ ዚቅ በመቀየር የያሬዳዊ ጣዕመ ዜማ ሲያሰሙን የነበሩ ናቸው። የኔታ ስቡህ ደግሞ እንዲሁ ይህ በዜማ የተዜመው የቅዱስ ያሬድ ዜማ መገኛው በብሉይ ኪዳን፣ በሐዲስ ኪዳን፣ በቅዳሴ፣ በሃይማኖተ አበው እንደሆነ እያብራሩ ነበር ከኛ ጋር የነበሩ። መምህር ጸዳል ወርቁ ደግሞ ወረቡን በማቅረብ አብሮን ነበረ። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። በረከተ ቅዱስ ያሬድ በሁላችን ላይ ይደርብን። በዚህ ጨርሰናል። ከቀሪ መርሃ ግብራችን ጋር አብራችን ትሆኑ ዘንድ ግብዣችን ነው። ጤና ይስጥልኝ።
ያሬድ ለማሕሌት ወቅኔያት ወባሕት።
ናሁ ተፈጸመ ተፈጸመ ናሁ ማሕሌተ ጽጌ ሥሙር ተፈጸመ ናሁ። ናሁ ተፈጸመ ተፈጸመ ናሁ ማሕሌተ ጽጌ ሥሙር ተፈጸመ ናሁ። አስምኪ ቦቱ አስምኪ ቦቱ ንግሥተ ሰማያ አስምኪ ቦቱ አስምኪ ቦቱ ንግሥተ ሰማያ ጥቀ አዳም ጥቀ አዳም መላትኪ ጥቀ አዳም ጥቀ አዳም መላትኪ ይግበሩ ለኪ ይግበሩ ለኪ ኮሰ ኮሰወ ይግበሩ ለኪ ይግበሩ ለኪ ኮሰ ኮሰወ። ተመየጢ ተመ አየጢ እግዝእትየ ማርያም ሀገረ ተመየጢ ተመ አየጢ ሀገረ ወኢትጐንድይ በግብፅ በግብፅ ከመ ዘአልብኪ ቤ ወኢትጐንድይ በግብፅ በግብፅ ከመ ዘአልብኪ ቤ። ኀደረ ላዕሌሃ ቃል ሥጋ ኮነ። ኀደረ ላዕሌሃ ቃል ሥጋ ኮነ። ቃል ሥጋ ኮነ እምኔሃ ተወ ቃል ሥጋ ኮነ እምኔሃ